ጠንቋዩ ለቤተ ክርስቲያን እጅ ሰጥቷል። ጥንቁልናን ያሸነፈችው ቤተ ክርስቲያን ጠንቋዩንና የመንደሩ ነዋሪዎችን አጠቃላይ 784 ነፍሳትን ወደ እቅፏ መልሳለች። ዘንድሮ በኢትዮጵያ ቤተ ክርስቲያን ታምር እየተሰራ ይገኛል። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እንደምን ቆያችሁን? የጥንቁልና ስርዓትና የጣዖት አምልኮም ሲፈጸምበት የነበረው ስፍራ እግዚአብሔር መርጦት ቤተ ክርስቲያን እንደተተከለበትም ተሰምቷል። አብራችሁን በመቆየት ይህንን አስደናቂ እውነት እንድትመለከቱ እንጋብዛለን። ሰናይ ቆይታም። የማህበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት ሶስት አብያተ ክርስቲያናትን አስገንብቶ ባስመረቀበት ዕለት አንድ ትኩረታችንን የሳበ ክስተት መመልከት ችለናል። ማህበረ ቅዱሳን በአሪና በደቡብ ኦሞ ዞኖች ሀገረ ስብከት ሶስት አብያተ ክርስቲያናትን አስገንብቶ በማጠናቀቅ ለአገልግሎት ክፍትም አድርጓል። የማህበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት አብያተ ክርስቲያናቱን ያስገነባው ባለድርሻና ተባባሪ አካላትን በማስተባበር ሲሆን የሶስት አብያተ ክርስቲያናት ሙሉ የግንባታ ወጪ 15 ሚሊዮን 400 ሺህ ብር መሆኑንና ወጪውንም በአሜሪካ ሀገር የሚገኙ የስብከተ ወንጌል ቤተሰቦች መሸፈናቸውም ተገልጿል። አብያተ ክርስቲያናቱ የተገነቡት ቀደም ባሉ ጊዜያት የቅድመ ጥምቀት ትምህርት ተሰጥቷቸው አምነው ለተጠመቁ አዳዲስ አማንያንና በቅርበት ቤተ ክርስቲያን ባለመኖሩ ከሚስጥራተ ቤተ ክርስቲያን እንዲሁም ስርዓተ አምልኮ ለመካፈል ሲቸገሩ ለነበሩ ምዕመናን ነው። የተመረቁት ሶስቱ አብያተ ክርስቲያናት የወልባክ ቅዱስ ገብርኤል፣ የጎዶ አሽክር አቡነ ተክለ ሃይማኖትና የተንቤ ቅዱስ መርቆሪዎስ ቤተ ክርስቲያን ናቸው። የአብያተ ክርስቲያናቱ ቅዳሴ ቤት ተከብሮ አገልግሎት በጀመረበት ዕለት ቀደም ባሉ ጊዜያት የቅድመ ጥምቀት ትምህርት ሲሰጣቸው የነበሩ 784 አዳዲስ አማንያን ተጠምቀው የቅድስት ሥላሴ ልጅነትንም አግኝተዋል። ከተመረቁት ሶስቱ ቤተ ክርስቲያናት መካከል አንዱ የሆነው የተንቤ ቅዱስ መርቆሪዎስ ቤተ ክርስቲያን ከመታነጹ በፊት ይህ ቦታ ከፍተኛ የሆነ የጥንቁልና አምልኮ ይፈጸምበት የነበረ፣ ደም ይረጭበትና ሰዎችም እርቃናቸውን ይገቡበት የነበረ ቦታ እንደሆነም ተገልጿል። ከፊት ለፊት የሚታየው ሰፊ ስፍራ ደግሞ ሰዎች የሚያመጡት ልዩ ልዩ ግብር የሚቀርብበትም ነበረ። የጥንቁልና አምልኮ ይፈጸምበት የነበረው ይህ ስፍራ እግዚአብሔር ለቤቱ ስለመረጠው ቤተ ክርስቲያን ታንጾበት የመንደሩ ነዋሪዎችና ጠንቋዮች ጭምር ሊጠመቁና ወደ ቅድስት ቤተ ክርስቲያን እቅፍ ሊገቡም ችለዋል። የተንቤል ቅዱስ መርቆሪዎስ ቤተ ክርስቲያን የተሰራበት ቦታ በአንድ ግለሰብ በጎ አድራጊነት የተሰጠ ሲሆን ግለሰቡ ከዚህ ቀደም ቦታውን ለጥንቁልና ይጠቀምበት የነበረ ስፍራ እንደሆነም ተገልጿል። አሁን ላይ ይህ ግለሰብ የጥንቁልና ስራቸውን በመተው ክርስትናን ተምረው ንስሐ ገብተው ተጠምቀው ወደ ክርስትና ሕይወት ተመልሰዋል። በቤተ ክርስቲያኒቱ የምርቃት መርሃ ግብር ላይ የጥንቁልና ስራቸውን በመተው ይጠቀሙበት የነበረውን ቦታ ለቤተ ክርስቲያን መስሪያነት የሰጡት ግለሰብ ከማህበረ ቅዱሳን የካባ ሽልማትም ተበርክቶላቸዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ የሰው ልጆችን ጥፋት የማይሻው ፈጣሪያችን እግዚአብሔር በንስሐ እንድንመለስም ይሻል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎም ዘወትር ወደ እርሱ ይጠራናል። ሰዎች በሕይወታችን ውስጥ ኃጢአት በምንሰራበት ጊዜ ፈጣሪያችን እግዚአብሔርን ማሳዘናችንና ማስቆጣታችን አይቀሬ ነው። እርሱ የጽድቅ አምላክ ነውና ክፋትንም ሆነ ጥፋትንም አይወድም። በዚህም ከኛ ኑሮና የዕለት ተዕለት ተግባር ውስጥም አይጨመርበትም። ኃጢአታችንም በበዛ ቁጥርም ከእኛ እጅጉን ይርቃል። ሆኖም ግን ዘወትር በሚጨምርልን ዕድሜም የእኛን መመለስም ይጠብቃል። ቸርነቱና ምሕረቱ የበዛ አምላክ በመሆኑም ከልብ ተጸጽቶ ይቅርታና ስርየትን ለሚሻ ሁሉም ምሕረትንም ያደርጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲያስተምር ለተሰበሰቡት አሕዛብ እንዲህም አላቸው። አንድ ሰው ሁለት ልጆች ነበሩት። ታናሹ ልጁም አባቱን አባቴ ሆይ ከገንዘብ የሚደርሰኝን ከፍለህ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂት ቀን በኋላም ያ ትንሽ ልጅ ገንዘቡን ሁሉም ሰብስቦ ወደ ሩቅ ሀገርም ሄደ። በዚያም በመዳራት እየኖረ ገንዘቡን ሁሉ በተነ፣ አጠፋም። ገንዘቡንም ሁሉ በጨረሰ ጊዜ በዚህ ሀገር ጽኑ ራብ መጣ፣ እርሱም ተቸገረ። ሄዶም ከዚህ ሀገር ሰዎች ለአንዱ ተቀጠረ። እሪያዎች ከሚመገቡት አሰር ይጠግብ ዘንድም ተመኘም፣ ግን የሚሰጠው አልነበረም። በልቡ እንዲህ ብሎም አነባም፣ እህል የሚተርፋቸው የአባቴ ሰራተኞች ምን ያክል ናቸው? እኔ ግን እዚህ በረሃብ ልሞት ነው። ተነስቼ ወደ አባቴም ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይም በፊትህም በደልኩ። እንግዲህ ወዲህስ ልጅ ልባል አይገባኝም፣ ከአገልጋዮች እንዳንዱ አድርገኝ ብሎ አሰበ። ተነስቶም ወደ አባቱ ሄደ። አባቱም ከሩቅ አየውና ራራለት፣ ሮጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይም በፊትህም በደልኩም፣ ከእንግዲህ ወዲህ ልጅ ልባል አይገባም፣ ነገር ግን ከአገልጋዮች እንዳንዱ አድርገኝ አለው። አባቱም አገልጋዮቹን እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡና አልብሶት፣ ለጣቱም ቀለበት ለእግሩም ጫማ አድርጉለት፣ የሰባውንም ፍሪዳም አምጡና ረዶ እንብላም ደስም ይበለን። ይህ ልጅ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና ደስ ይላቸውም ጀመረ። ይህም በሉቃስ ወንጌል ላይ ተጽፎ የምናገኘው ታሪክ ነው። ታሪኩ ይቀጥላል። ከዚያም በኋላ ታላቅ ልጁም በእርሻ ነበርና ተመልሶ ወደ ቤቱ አጠገብ በደረሰ ጊዜ የዘፈኑንና የመሰንቆንም ድምፅ ሰማ። ከአባቱ ብላቴናዎችም አንዱን ጠርቶ ይህ የምሰማው ምንድን ነው በማለት ጠየቀው። እርሱም ወንድምህ ከሄደበት መጣ፣ አባትም የሰባውን ፍሪዳ አረደ፣ በሕይወት አግኝቶታልና አለው። ተቆጥቶም አልገባም አለ። አባቱም ወጥቶ ማለደው። መልሶም አባቱን እንዲህ አለው፣ እነሆ ይህን ያክል ዓመት ተገዛሁልህ፣ ፈጽሞ ከትእዛዝህም አልወጣውም። ለእኔ ግን ከባልንጀሮቼ ጋር ደስ እንዲለኝ አንድ የፍየል ጠቦት እንኳን አልሰጠኸኝም። ከአመንዝሮች ጋር ገንዘብህን ሁሉ የጨረሰው ይህ ልጅ በተመለሰ ጊዜ ግን የሰባውን ፍሪዳ አረድክለት ሲል ጠየቀው። አባቱም እንዲህ አለው፣ ልጅ አንተማ እኮ ዘወትር ከኔ ጋር ነህ፣ የኔ የሆነው ሁሉ ያንተ ነው። ነገር ግን ይህ ወንድም ሞቶ ነበር፣ ሕያው ሆኗልና ጠፍቶም ተገኝቷልና ደስ ሊልህ ሐሴትም ልታደርግ ይገባል ሲል ነገረው። ከዚህ ታሪክ የምንረዳው ከልብ ተጸጽቶ ወደ ፈጣሪው እግዚአብሔር የሚመለስ ማንኛውም በደለኛ ምሕረት ይቅርታ እንደሚደረግለት፣ ጌታችን ኢየሱስ ክርስቶስም ኃጢአታችን ምንም ያክል የከፋ ቢሆንም እንኳን በንስሐ ስርየትን ማግኘት እንደምንችል በቅዱስ ወንጌል አስተምሮናል። በንስሐም መንጻት እንደሚያስፈልግ በዚሁ እንረዳለን። ያለ ንስሐ ድህነት የለምና ንስሐ ከኃጢአት ባርነትና ከዲያብሎስ ነፃ መውጣት ነው። የኃጢአት ልምምዶችንና ክፉ ምኞቶችንም ከመከተል ነፃ ያደርጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እኛን ከኃጢአት ባርነት ነፃ ካወጣን በኋላም የንስሐን ስርዓት ሰጥቶናልና ወልድ አርነት ካወጣችሁም በእውነት አርነት የወጣችሁ ናችሁ እንዲለን ንስሐ ሶስት የአፈጻጸም ደረጃዎችም እንዳሉት ልብ ማለትም ይገባናል። በሕይወታችን ውስጥ የሰራነውን ኃጢአት በሙሉ ለይተን ማወቅና ከእኩይ ተግባራችን መራቅ እንዲሁም ከዚህ በፊት ለሰራነው ኃጢአት ስርየት ለማግኘት መወሰንም አለብን። ንስሐ ስለ እግዚአብሔር ፍቅር ብሎም ኃጢአትን እርግፍ አድርጎ መተው ነው። አምላካችንን እግዚአብሔርን ከልብ የምንወድ ከሆነ ከእርሱ ፍቅርና ጸጋ የሚለየንን ኃጢአት ወይም በኃጢአት መኖርን ፈጽመን ልንተውም ይገባናል። የሰራነው ኃጢአት ምን ያክል ፈጣሪያችን እግዚአብሔርን እንዳስከፋ እንዲሁም ከእርሱም እንደራቀን በመረዳትም በመጸጸት ኃጢአትን መጥላት ከዚያም መቼም ቢሆን ተመልሰን ያንን የተውነውን ክፉ ተግባር አለመፈጸም ነው። ስለዚህም ኃጢአትንና በኃጢአታችንም ምክንያት የምናጣውን ጸጋ እግዚአብሔር ሁሉ እያሰብን ፈጽሞ መራራ የሆነውን ጣዕሙንም እያስታወስን ኃጢአትን ልንጠላውም ይገባናል። ኃጢአት ከእግዚአብሔር ጋር እንደሚያጣላን ሁሉም ንስሐም ከእግዚአብሔር ጋር መታረቂያችን እንደሆነ ልብ ማለትም ይገባናል። ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን በማለት ነግሮናል። ቅድስት ቤተ ክርስቲያን ንስሐ የምንገባበትንና ኃጢአታችንን ስንናዘዝ የምናደርገውን የንስሐ ስርዓት ቅደም ተከተል ሰርታልናለች። በዚህ መሰረት ኃጢአትን ለንስሐ አባት መናዘዝና ቀኖና ቤተ ክርስቲያንን ቅጣትን መቀበል፣ በንስሐ ጥምቀት መንጻት፣ መጠመቅ፣ ሥጋ ወደሙን መቀበል፣ መቁረብ ያስፈልጋል። በአሁኑ ጊዜ ሰዎች በኃጢአታችን የተነሳ ከአምላካችን እግዚአብሔር ርቀናል። የእርሱን ምሕረትም ሆነ ቸርነት ለማግኘትም ተስኖናል። ዓይነ ልቦናችንን የሰወረውንና ልባችንንም ያደነደነብን ክፋታችንና ትዕቢታችን ደግሞ ከጠፋንበት መንገድ እንዳንመለስ መሰናክል ወይም እንቅፋት ሆኖብናል። ይህንን እውነት እንኳን ሰምቶም ለማመንም ሆነ ለመቀበል ፈጽሞ ተስኖናል። ስለዚህም ለንስሐ ለመብቃት እኛ ራሳችን ከፊታችን የተጋረደብንን ጠላት ማሸነፍ ከኛ ይጠበቅብናል። እንደ ግብዝ በስንፍና ከመኖር ይልቅ በንስሐ ወደ እግዚአብሔር በመመለስ እንደ ቅዱሳን አባቶቻችን እንደ ጻድቃን ሰማዕታት ሁሉ ለሃይማኖታችን መስዋዕት መክፈል እንጂ ለኃጢአት መቼም ቢሆን መሸነፍም የለብንም። ስለሆነም ማንኛውም ኃጢአተኛ ሰው ይቅርታንና ምሕረትን ለማግኘት በመጀመሪያም የንስሐ አስፈላጊነትን ተረድቶና አምኖ በስርዓቱ መሰረት በንስሐ ሊነጻ ይገባል። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እግዚአብሔር አምላካችን ለንስሐ ያብቃን እያለን የዛሬው መርሃ ግብራችንና መረጃችንን እዚህ ጋር ለማብቃት ወደድን። በሌሎች መርሃ ግብራትና መረጃዎች ዳግም እስከምንገናኝ ድረስ ይቆየን።